ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በምዕራብ ጎጃም ዞን ሰሜን ሜጫ ወረዳ የአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ ከሆኑት ከመምህር ሙሉ ሰው የኔ አባት ጋር አጭር ቆይታ የምናደርግ ይሆናል። በዛሬው ዕለት ወደ ደቡብ ሜጫ በማቅናት ከአብን አመራሮችና አባላት ጋር የልምድ ልውውጥ ለማድረግ ያደረጉት ጥረት መሰናክል እንደገጠመውና እንዲሁም ከዛም ባሻገር ሶስት የሚሆኑ አመራሮች ለሰዓታት ታስረው እንደነበረ ነው መረጃው የደረሰን። ይህም በተመለከተ በዚህ በእስሩ ላይ አብረው ነበሩ ከተባሉትና ከሰዓታት እስር በኋላ ከተፈቱት ከመምህር ሙሉ ሰው ጋር ነው አብረን ቆይታ የምናደርገው። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን፣ እንደምን አሉ መምህር ሙሉ ሰው የኔ አባት?
ይመስገነው ይመስገነው፣ ሰላም ነኝ። ሰላም ነህ?
በጣም እናመሰግናለን። መረጃውን ለማጋራት ፈቃደኛ ስለሆኑ እናመሰግናለን።
እሺ፣ እኔም አመሰግናለሁ። የእኛን ችግር ተረድታችሁ እዚህ ሀሳባችን ለመቀበል ስላሰባችሁ እናመሰግናለን።
መልካም መምህር ሙሉ ሰው፣ ዛሬ ያጋጠማችሁ ነገር ምንድን ነው? ከየት ወደ የት ነው እናንተ ምንድን ነበር አቅዳችሁ ስትንቀሳቀሱ የነበራችሁት?
ያው እንግዲህ እንደተለመደው ያው እንደምታውቀው አንተም ባለፉት 6 ወራታት ያህል የአማራ ብሔራዊ ንቅናቄ አብን እንቅስቃሴ በኮረና ምክንያት ከህዝቡ አደረጃጀቶችን ለመፍጠር በፊት ላይ እናደርጋቸው የነበሩ እንቅስቃሴዎች ተቋርጠው ነው የቆዩት። እናም ያው ሰሞኑን እኛ ዛሬ ያው የሰሜን ሜጫ ወረዳ የአብን አባላትና አመራሮች እንዲሁም ደግሞ ከደቡብ ሜጫም የተካተቱበት የሄድንበት ቀበሌ ከሰሜን ሜጫና ደቡብ ሜጫ ድንበር ያለ ያው አዲስ ዓለም የምትባል ከተማ ናት። እና ይቺ ከተማ ማለት ያው በውዝግብ በዚህ ወረዳው ሲከፈል ሁለቱ ቀበሌዎች የተለያዩባት፣ ያው ሁለቱም ቀበሌ አንድ ቦታ ላይ የሚገናኙባት center የሆነች ቦታ ናት። እና ወደዚህ ቦታ እኛ ያው ከልጆች ጋር ደቡብ ሜጫና ሰሜን ሜጫ በጋራ ተነጋግረን አደረጃጀት፣ የቀጠና አደረጃጀት እዛ ላይ ሄደን በጋራ ብንፈጥር ውጤታማ እንሆናለን በሚል ተነጋግረን ከልጆች ጋር ዛሬ እዛ ፕሮግራም እንዲኖር ልጆችን አደረጃጀት ለመፍጠር መመሪያ ሰጥተን ከልጆች ጋር ተነጋግረን ያው አባላትና ደጋፊዎቻችን ተሰብስበው አደረጃጀቱን ለመፍጠር ከደቡብ ሜጫም ከሰሜን ሜጫም ያው በጋራ ሁነን ነው የሄድነው። እንደ ይሄ ስንሄድ ያው እንዳልኩ ዳጋሊ የሚባል አዲስ ልደት እና አዲስ ዓለም ነው የሚባሉ ቀበሌዎች አሁን ነው የተለያዩት። እና የሁለቱም ቀበሌዎች በጋራ ሆነው ያው አንድ ላይ ሁነን አደረጃጀቱን መስርተን ለመሄድ ነው አስበን የሄድነው። እንደሄድን ቀጥታ ቀበሌ ውስጥ የቀበሌ ተወካይ ነኝ ማለት ወክለውኝ ስብሰባ ሄደዋል። ስለዚህ ደውዬ ማንም አካል ምንም አይነት እንቅስቃሴ እንዳያደርግ ታዝዣለሁ። ስለዚህ ምንም ነገር ማድረግ አትችሉም ማለት እኛም ያው የመጣን ሰልፍ ወይም አመፅ ልንጠራ ሳይሆን ፓርቲያችን ያው የአማራ ብሔራዊ ንቅናቄ አብን አለ። በምርጫ ቦርድ ህጋዊ እውቅና ያለው ፓርቲ ነው። የዚህም ፓርቲ ያው ከላይ አደረጃጀቶች እንዳሉ ሁሉ እስከታች መዋቅሩን ለመዘርጋት ነው የመጣው። ይህ ደግሞ የፓርቲውን የገዢውን ፓርቲ ይሁንታ ጠይቀን ሳይሆን የምንመጣ በራሳችን በፓርቲያችን ፕሮግራም መሰረት ነው የመጣ ነው። ስለዚህ ስንመጣ እኛ የምርጫ ቅስቀሳ ወይም ደግሞ ሰላማዊ ሰልፎችን ልናደርግ ሳይሆን የመጣን አደረጃጀት ልንፈጥር ነው። የፖለቲካ ፕሮግራማችን፣ የፖለቲካ ርዕዮተ ዓለማችን ለደጋፊያችንና አባላችን ልናሳውቅ ነው የመጣን። ብትችሉ መሰብሰቢያ አዳራሽ ስጡን፣ ካልቻላችሁ ግን እዚህ አንድ ቦታ ላይ እንወያይ ያልናቸው መጨረሻ ላይ ያው እንዳይሰበሰቡ ያሉ ሚኒሻና ፖሊሶች ይላካሉ፣ በቁጥጥር ስር ይዋሉ ተባል። ያው እዚህ የነበሩ ፖሊሶች ያው ኢንስፔክተር ኢንገስ ይባላል የደቡብ ሜጫ ፖሊስ አዛዥ። ያው ከሳቸው ጋር እኛም በአካል ያው ስልክ ደውለን አውርተናል። እኛ የሄድንበት እንዲህ እንዲህ ነው ስንላቸው ይህ ሰኔ ማለት መስከረም 30 ከሚባለው ጋር ተያይዞ ማንኛውም ፓርቲ በዚህ ክልል ውስጥ እንቅስቃሴ እንዳያደርግ ታዝዘናል አሉን። እኛም ደግሞ ያው እኛ እንደ ሌሎች ጽንፈኛ ኃይሎች እንደ ህወሓት እና እንደ ኦነግ ከመስከረም 30 በኋላ መንግስት የለም የሚል ሀሳብ እንኳን አልያዝንም። የኛ ፓርቲ ገዢው መንግስት እስከ ምርጫ ድረስ ያሻግር የሚል አቋም ይዞ እንዴት እንደዚህ ተብለን ልንጠየቅ እንችላለን? የመጣንበት ይሄ ነው አልናቸው። ያው አግተውን ቆዩ። አባላት እና ደጋፊዎቻችን ከተበተኑ በኋላ ያው እዚህ በኋላ ውይይት ማድረግ ትችላላችሁ አይነት የቃቃ ጨዋታ አይነት ነው ያሉት። በዚህ ምክንያት ያው የፈለግነውን ነገር ሳናሳካ ቀርተናል። እና ያው አሁን እኔ የሚታየኝ እንግዲህ የነበረው ስርዓት አሁንም ከዛ የተባባሰና የቀጠለ ማለት ድኩማን የሆነ አስተሳሰብ ያላቸው በየወረዳውና በየቀበሌው ያሉ አስተሳሰቦች አሁንም ከበፊቱ የባሱ እንጂ የጸዱ ናቸው ብዬ አላምንም።
ይህን ያልኩበት ያው ከመሬት ተነስቼ ሳይሆን ዛሬ የተደረጉት በእኛ ላይ የተደረጉ ነገሮች ለዚህ ማሳያ ናቸው። እኔ ያለኝ ጋሻው የሚባል ሰውዬ በትኗቸው ብሎናል ነው ያለ። እኔ ጋሻው ማን ይሁን ደቡብ ሜጫ ጋሻው የሚባል በትኗቸው ብሏል አለ። በኋላ ደግሞ ያው ከራሳቸው ከኢንስፔክተር ኢንገስ የሚሰማ ነው። በአሁኑ ሰዓት ምንም ፖለቲካ እንቅስቃሴ ማድረግ አይቻልም ስለተባልን አይቻልም አቁሙ ነው ያሉን። እዛ በኋላ እንደውም የነበረው እዚህ የሚሊሻና የቀበሌ ፖሊሶች ያው በቁጥጥር ስር ዋሉ። ያው አንድ ከ2 ሰዓት ምናምን በኋላ ደጋፊዎችና አባላቶቻችን ከተበተኑ በኋላ ውይይት ማድረግ ትችላላችሁ ተብላችኋል፣ ተፈቅዶላችኋል አሉን። ያው እኛም አባላቶቻችንና ደጋፊዎቻችን ያው በፍራቻ እንደምንም ተበተኑ። ያለው ሁኔታ ነው።
መምህር ሙሉ ሰው እነማን ናችሁ በቁጥጥር ስር የቆያችሁት ለሰዓታት?
ያው ለጊዜው እኛንን የመጣን ብለን ስላል ዶክተር ጌታነህ ዘገየ የሰሜን ሜጫ ወረዳ የአማራ ብሔራዊ ንቅናቄ አብን ሰብሳቢ ናቸው። አንዳርጌ ዘገየ የሰሜን ሜጫ ወረዳ የአብን ጽሕፈት ቤት ያው የፖለቲካ ጉዳይ ኃላፊ ናቸው። እኔም የህዝብ ግንኙነት ኃላፊ ነኝ። አጋጣሚ ሆኖ እኛ ተይዘን በቁጥጥር ስር ከዋልን በኋላ ነው የደቡብ ሜጫዎች የመጡ። ለጊዜው እነሱ በቁጥጥር ስርም ስላልዋሉ እኛንን በቁጥጥር ስር ውለን የቆየ ነው። ያው ከሰዓታት እገታ በኋላ ለቀው ነው።
መልካም። ቀደም ሲል ጋሻው የሚባል ሰው ናቸው ክልከላ ያደረጉት የሚል ነገር አንስተዋል እና ምናልባት ጋሻው ማለት ደግሞም የወረዳው የብልጽግና ጽሕፈት ቤት ኃላፊ እንደሆነ ነው የተነገረን። በአጠቃላይ ከምዕራብ ጎጃም ዞን የአብን ማስተባበሪያ ጽሕፈት ቤት ምክትል ኃላፊ ከሆኑት ከአቶ አሸናፊ አካሉ ጋርም ቆይታ አድርገናል። የገለጹት ነገር ይህን ነው። የብልጽግና ጽሕፈት ቤት ኃላፊ ናቸው ይህን ክልከላ ያደረጉት፣ አቅጣጫ የሚሰጠውም ከዛ ነው የሚል ነገር ነው ያነሱልንና አጠቃላይ ሂደቱን እንዴት ነው ያያችሁት እናንተም? የፖለቲካ ፓርቲዎች በተለያየ ጊዜና ቦታም ተንቀሳቅሰው ከአባላትና ከአመራሮች ጋር የመገናኘት፣ አደረጃጀት የመመስረት፣ ህዝባዊ ውይይት፣ ስብሰባዎችና ሌሎችም ሰልፍም አስፈላጊ ከሆነ የማድረግ ህገ መንግስታዊ መብትም ነው። የፓርቲው የተቋቋመበትም ዓላማም ነው። ሌላ ስራ የለውም። ከዚህ አንጻር ምን ማለት ይቻላል? ይህ አይነት አካሄድ እንዴት ነው ከትናንትናው ባህል ጋር የተያያዘ አካሄድ ነው ትላላችሁ?
ያው እኔ አሁን ጋሻው የሚባሉ አጋጣሚ እኔ ቤተሰቦችም እዛው ደቡብ ሜጫ ስለሆኑ ሁለት ጋሻው የሚባሉ ሰዎች አሉ። እኔ የትኛው ጋሻው እንደሆነ አላወቅኩም። አሁን ጋሻው ተናኝና አንድ ደግሞ ጋሻው ምናምን የሚባሉ ሰዎች አሉ። የትኛው ጋሻው እንደሆነ ማወቅ አልቻልኩም። ግን ማንም ይሁን ማን ያው ከፓርቲው ስለሆነ የደወሉ እንግዲህ ያው ተጠንቀናል፣ ከትናንት ዛሬ ተሽለናል፣ ለህዝባችን ቆመናል እያሉ በየመድረኩ በየሚዲያው የሚናገሩት ነገር ውሸት እንደሆነና ትናንትም የነበረው በረከተ ሰሞናዊ አስተሳሰብ አሁንም ደግሞ ያው በሌሎች ኃይሎች ተጠምቀው እያካሄዱት ያለ ሂደት አሁንም ይሄን ነው ማለት እኛ አሁን ከኛ የተማርነው እኛ የአካባቢ ልጆች ነን። አጋጣሚ ያው በዛ አካባቢ የምንታወቁ ሰዎች ነን። እኛ የመጣንበት ይህ ይህ ነው እያልን የታየ ነው እንደ አሸባሪ የሆነ ወራሪ ኃይል መስለን የታየ ነው። ይህ ደግሞ ከዚህ ከማህበረሰቡ የመጣ አስተሳሰብ ሳይሆን ከላይ ተልዕኮ በሚሰጡ አካሎች ናቸው። ስለዚህ አሁንም ብልጽግና ፓርቲ የሚባለው ፓርቲ እንደ ፓርቲ ራሱን ቆም ብሎ ማየት መቻል አለበት። እኛ ለህዝብ ነው የምንሰራው። ለአማራ ህዝብ ህልውና፣ ለአማራ ህዝብ ነጻነት፣ ለአማራ ህዝብ አጠቃላይ ሁለንተናዊ የሆነ ሰላማዊ የሆነ ሂደት ነው። ሰላማዊ ፓርቲዎች ነን። የምንታገለውም በዚህ መንገድ ነው። የፓርቲዎችን የጋራ መተዳደሪያ ደንብ ፈርመን በዛ መሰረት ነው ህጋዊ ፓርቲ ሆነን እየተንቀሳቀስን ያለ ነው። ስለዚህ እኛም ዛሬ እንደዚህ ማስቆም ከቻሉ፣ ዛሬ ገና ምርጫ ሳይደርስ እንደዚህ ማድረግ ከቻሉ፣ ነገ ከነገ በኋላም እንደዚህ አይነት ሂደቶች የሚቀጥሉ የሚሆን ነው የሚመስለው። ስለዚህ ስህተት ነው፣ መታረም አለበት። እኛ የሄድነው ህዝባችን ሰላማዊ ህጋዊ በሆነ መንገድ አደረጃጀት ፈጥረን የፖለቲካ ፕሮግራማችን ርዕዮተ ዓለማችን ለማወያየት ከደጋፊዎቻችንና አባላቶቻችን ጋር ለመነጋገር እንጂ ለአመፅ ስላልሆነ ይህ ነገር ዳግመኛ መደገም የለበትም፣ ስህተት ነው፣ መታረም አለበት እላለሁ።
መልካም መምህር ሙሉ ሰው፣ ምናልባት እንዲያውም በቅርብ ይመስለኛል ወይም ከቀናት በፊት አካባቢ የብልጽግና ፓርቲ ከተለያዩ አባላትና አመራሮቹ ጋር በተለያየ አካባቢ እንዲያውም ስልጠናም ውይይትም እያደረገ እንደሆነ ነው የሚታየው። ምናልባት እንደዚህ አይነት አሁን የተደረገው ክልከላ ከምን አንጻር ነው? ምናልባት ቀደም ሲል እርስዎም ስላነሱልኝ ነው። ይሄ መስከረም 30 ምናምን የሚባል ነገር አለ፣ ከዛ አንጻር የተያያዘ ሊሆን ይችላል የሚል ነገር የቀበሌ አመራሩ ወይም ተወካዩ በዛ ምክንያት ሰው እንዳይገናኝ፣ እንዳይሰበሰብ፣ እንዳይወያይ ማንም አካል ቢሆን የሚል ሀሳብ አንስተዋል ነው ያሉን።
ይሄን ነገር እንዴት ነው የሚመለከቱት? ምናልባት ሚዛናዊስ መሆን የለብንም ወይ? እንደዚህ አይነት እንቅስቃሴዎች በተለያየ ቦታ ላይ እየተደረገ ነው።
እውነት ነው። እና አይ አሁን እነሱ የሚያስቡት እሳቤ አለ ማለት አብን ከህዝብ ጋር ተገናኝቶ የህዝባዊ ፓርቲ ነው። ሀሳቡን በአግባቡ አርሶ አደሩ ድረስ ዘልቆ ሀሳቡን ሽጦ የአርሶ አደር ወገኖቻችን መጭበርበሪያ በተለያዩ እያሽሞነሞኑ በድምፅ መቀየር ይህን የመጭበርበር ስልት ይቀይርብናል ብሎ ስለሚያምኑ ከአርሶ አደሮች ጋር እንዳንገናኝ የሚፈልጉ ነው የሚመስለኝ እንጂ እኛም የነገርናቸው እዚህ አሁን ያሉ የቀበሌ አመራሮች ወክለዋቸው ነው የሄዱ እንጂ አመራሮች ስብሰባ ላይ ናቸው ነው የሚሉ። ያው ስብሰባ ማለት እንግዲህ ሲሄዱ እነሱ ስለ ፖለቲካቸው ውይይት እያደረጉ ይመስለኛል። ያው ስብሰባውንም እየመራ ያለ ብልጽግና ፓርቲ ስለሆነ እኛ ደግሞ እንደ ፓርቲ ያው ስልጠና በጀት ባንሆንም ከደጋፊዎችና አባላቶቻችን ጋር ያው አንድም ቀን የሆነች ሰዓት እየጠበቅን እንገናኛለን እና እነሱ ከአባላቶችና ደጋፊዎቻችን ጋር እንድንገናኝ አይፈልጉም። ይህ ደግሞ ከአቅም ውስንነት በሀሳብ ሽጦ በሀሳብን ህዝብ ከመግዛት ይልቅ እንደ በፊቱ አሁንም እያንገራገሩ እያሸማቀቁ ሰው የመረጠውን ሀሳብ ደግፎ የመረጠውን ፓርቲ ተከትሎ የራሱን መብት እንዳያስከብር የማድረግ ሁኔታዎች ነው ያሉ እና እነዚህ የመጡ ያው ከአቅም ማነስ ነው። አሁንም አቅም ውስንነት እንጂ እኛ የራሳቸው ልጆች የራሳቸው ወገኖች የምንታገልም የፓርቲያችን መርህም አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ በሚል ለእነዚህ ዛሬ ለሚያንገላቱን አካላትም ስለሆነ እነሱ ያው ከአቅም ማነስ ከአቅም ውስንነት ያመጡት ሀሳብ ስለሆነ ሊታረሙ ይገባል እንላለን።
መልካም መምህር ሙሉ ሰው፣ እንዲያው መጨረሻ ላይ የተወሰነ ሀሳብ ቢጨምሩበት ብዬ ነው። እንደዚህ አይነት የፖለቲካ ባህል መስተካከል ይኖርበታል። ቀጣይ አገር የጋራ ነው፣ ህዝብም የጋራ ነው። በመነጋገርና በመወያየት ችግሮችን መፍታት፣ እንደገና ቀደም ሲል እርስዎ እንዳነሱት ሀሳብን በመሸጥ ትግሉ መሆን ያለበት የአስተሳሰብ ትግል ነው። ያው ብልጫውን መምጣት ካለበት በአስተሳሰብ ትግል ነው፣ መሬት ላይ ወርዶ በመስራት ነው ሊሆን የሚገባው እንጂ አሁንም ቢሆን እንደዛ አይነት እንደ ትናንቱ የመጣንበት መንገድ ጎታች የሆኑ አስተሳሰቦች መሀል ላይ እየገቡ አንዱ ከአንዱ ጋር እንዳይገናኝ አንዱ ደግሞ ሙሉ ጊዜውን አብሮ የሚኖርበት ሁኔታ ከተፈጠረ የሚያሳድረው ተጽዕኖ ለወደፊት ይኖራልና ከዚህ አንጻር አብንስ እንዴት ነው እንዲህ እንዲህ አይነት ነገሮች እንቅፋቶች ወደኋላ እንዲል ያደርጉት ይሆን?
አይ ይብሳሉ። እኔ ማስበው አሁን ከዛሬ እይታዬ እንደተረዳሁት ቀጣይም ከዚህ የባሱ አሁን የሚሰጧቸው ስልጠናም እኔ ማለት በአማራ ሕዝብ መብትና ጥቅም እንዲሁም በኢትዮጵያ ሕልውና ላይ ሳይሆን ስልጠናውን ይሰጣሉ ብዬ ማምነው እንዴት አድርገን ምርጫውን ጠልፈን እንዴት አድርገን ሌላ የጭቆና ዓመታት እናራዝም ነው የሚመስለኝ። ይህን ያልኩት ያው ዛሬ ካየሁት ነገር ተረድቼ ነው። እንዳይመጡ እንዳይሰበሰቡ በትኗቸው። እኛም ዜጋ ነን፣ እኛም የአካባቢ ተወላጅ ነን፣ እኛም መሰል ሁኔታዎችን ነው እያደረግን ያለ። ግን እነሱ የሄዱበት ሂደት ሀሳብን ሽጦ በሀሳብ የበላይነት ህዝብን ገዝቶ ህዝብን ከማስተዳደር ይልቅ እንደነበሩት ያው ገዢነታቸውን ተጠቅመው ወታደሩም ሚኒሻውም ታጣቂውም ሁሉም በእኛ ነው። ስለዚህ እዚህ ውስጥ የሚደረጉ እንቅስቃሴዎችን እንገታለን የሚል አስተሳሰብ ነው ያላቸው። ይህ አስተሳሰብ ግን እኛ ይህን አስተሳሰብ ፈርተን ከትግል ወደኋላ አንልም። የአማራን ህዝብ ጭቆና የሰቆቃ ጊዜ ለማሳጠር እኛ አማራ ሚድን ከሆነ እኛ ሙተን ለማዳን ያው ወደፊት እንሄዳለን። እንደዚህ አይነት የሆኑ ተንካሻ የሆኑ አስተሳሰቦችን ግን እንዲታረሙ ያው ወንድማዊ ምክራችን እንለግሳለን።
መልካም መምህር ሙሉ ሰው የኔ አባት፣ በምዕራብ ጎጃም ዞን የሰሜን ሜጫ የአማራ ብሔራዊ ንቅናቄ የአብን የህዝብ ግንኙነት ኃላፊ፣ ስለ ጊዜዎትና በአጠቃላይ ስለሰጡን ሰፋ ያለ መረጃ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም እናመሰግናለን።
እኛም እናመሰግናለን። የአማራ ሚዲያ ማዕከል ያው በሁሉም ጋር ተደራሽ ሆኖ እንዲህ ችግራችን ስለተረዳ እናመሰግናለን።
እሺ፣ እኛም እናመሰግናለን። ሰላም ይሁኑ።
አሜን።
ሄሎ፣ ጤና ይስጥልን ኢንስፔክተር ይንገስ፣ እንደምን ውለዋል? የደቡብ ሜጫ ወረዳ የፖሊስ አዛዥ እንደሆኑ ነው የተነገረኝ። የደቡብ ሜጫ ወረዳ የፖሊስ አዛዥ እንደሆኑ ነው የተነገረኝ። አባይ ዘውዱ እባላለሁ። ከአዲስ አበባ ነው የምደውልሎት። የአማራ ሚዲያ ማዕከል ጋዜጠኛ ነኝ። ዛሬ የአማራ ብሔራዊ ንቅናቄ የአብን የሰሜን ሜጫ አመራሮች በደቡብ ሜጫ ወረዳ ላይ ለስራ ጉዳይ ሂደው ታስረን ነበር። ይሄ እስር ደግሞ ለሰዓታት የተፈጸመ ነው፣ አግባብ አይደለም። አጠቃላይ ዓላማችንና እቅዳችን ይዘን እንደ አንድ ፓርቲ ልክ ብልጽግና እንደሚያደርገው እኛም ፓርቲ ነን፣ የራሳችን ዓላማ እናቅዳለን። ይህን ዘንድ ከህዝብ ጋርም ከአመራሮች ጋርም ከአባላት ጋር ለመገናኘት ያደረግነው ጥረት ተሰናክሎብናል የሚል ቅሬታ አቅርበዋል። ይሄ ነገር እንዴት ሊፈጸም ቻለ? በዚህ ላይ ሀሳብ አስተያየት ቢሰጡበት ብለን ነው።
እሺ፣ አመሰግናለሁ። በመሰረታዊነት ሰዎች የጸጥታ መዋቅር ማንነታቸው መጀመሪያ ላይ ስላላወቀ እዚህ አካባቢ ላይ የተወሰነ ሰንደቅ ዓላማ መትከል ነው ከተማዋ ላይ የጀመሩ። የልሙጡ ባንዲራ የለም።
እሺ።
መጀመሪያ እንደመጡ የጸጥታ መዋቅሩን ድጋፍ አልጠየቁም። ለእኛም እንደሚገቡ በደብዳቤ አላሳወቁንም። ራሱን የቻለ መድረክ እንኳ ቢኖራቸው እኛን አሳውቀው የህግ ከለላ መስጠት ነበረብን። ነገር ግን ያው direct ገብተው ከተማዋ ላይ ሰንደቅ ዓላማ መትከል ነው የጀመሩት። ልክ ሶስት ቦታ ላይ ሰንደቅ ዓላማ እንደተከሉ እኛ ጸጥታ መዋቅር የት መጣችሁ፣ እነማን ናችሁ፣ ምን ፈልጋችሁ ነው የሚለውን ወደ ቀበሌ ማዕከል አነጋገራቸው ወስዶ።
እሺ።
ይሰማል?
አዎ፣ ይቀጥሉ።
መጨረሻ ላይ ያው በአጋጣሚ መራዊ ከተማ ስሰራ ስለነበር እና ዶክተር ጌታነህን አውቃቸዋለሁ።
እሺ።
እሳቸው ጋር ተደዋውለን እንድታሳውቁ ምን ችግር ነበረው? አንደኛ ሰንደቅ ዓላማ ገብቶ በየቦታው ከተማ ላይ ማንነታቸውን ሳታሳውቁ መትከሉስ አግባብ ነበር ወይ? በእናንተ ላይ የሆነ ነገር ቢወሰድ ማነው ኃላፊነት የሚወስድ የሚል ሀሳብ ከተነጋገርን በኋላ አጠቃላይ ያው ህዝባዊ ስብሰባ አይደለም የጠሩት፣ የተወሰኑ ግለሰቦችን አግኝተው ለመውጣት ነበር። ጋር ተያይዞ ተነጋግረን ያው መፍትሄ የሰጠናቸውን የጸጥታ መዋቅሩንም ህጋዊ እውቅና ያለው ፓርቲ መሆኑ ነገርናቸው። በዚያ መንገድ ያው መፍትሄ የሰጠንበት ሁኔታ አለ እንጂ የደረሰባቸው ነገር ያለም አይመስለኝም።
ያው ስራቸው ተስተጓጉሏል። እንደገና ደግሞ ለሰዓታት ታስረው ቆይተዋል ወይም ተስተጓጉሏል ማለት ነው። የሄዱበት ዓላማ አልተሳካም።
አልታሰሩም። ምን እስር ቤት እኮ ያለው ወረዳ ላይ ብቻ ነው። ወረዳም አላመጣናቸውም። በዚያው ላይ የጸጥታ መዋቅሩ እነማን ናችሁ፣ ከየት መጣችሁ፣ ለምን ዓላማ ነው ሰንደቅ ዓላማ የምትተክሉ የሚል ሀሳብ ሳብ አድርጎ ሲጠይቃቸው ያ ላይ አልግባባ ሲሉ ወደ እኛ ደወሉ። እኛም በመሰረታዊነት መጀመሪያ ላይ ተደናግረናል። ቦታዋ ትንሽ ወጣ ያለች ናት። ቦታው ትንሽ ወጣ ያለና ወንዝ አለው። እንግዲህ በቢኮሎ ዙረን ነው ያንን ቀበሌ ማግኘት የምንችል በአሁኑ ሰዓት። እና እኛም ማንነታቸው ትንሽ አጠራጥሮን ስለነበር የጸጥታ መዋቅሩ ሲደውልልን ማንነታቸውን በደንብ ጠይቁ ብለን ሀሳብ ሰጠን። በአጋጣሚ ዶክተር ጌታነህ ስልኬን ይዞት ስለነበር እሳቸው ጋር ተደዋወልና ደወለልኝ። በዚያ መንገድ ያው መፍትሄ የሰጠንበት ሁኔታ አለ።
መልካም ኢንስፔክተር ይንገስ፣ ምናልባት እንደዚህ አይነት አሰራሮች የተለመዱ ናቸው እንዴ? አሁን ብልጽግና የሚሆን ሌሎች ፓርቲዎች ከህዝብ ጋር ለመወያየት ከአባላት ጋር ለመነጋገር በሚፈልጉበት ሰዓት የግዴታ ለጸጥታ መዋቅሩ እንደዚህ መሆን አለበት ማለት አለባቸው? አስፈላጊ ነው ብለው ካመኑበት ሰፋ ያለ ውይይት ካላቸው ሊያደርጉ ይችላሉ። ግን ደግሞ ግዴታ እነሱ የሚያደርጉትን ውይይት ለእናንተ የማሳወቅ ኃላፊነትም ግዴታም አለባቸው ማለት ነው።
አይ መድረኮች ሲኖሩ ያሳውቁናል የጸጥታ መዋቅሩ። ምክንያቱም ማንኛውም ሰው ደህንነቱ መጠበቅ መቻል አለበት። አሁን የገቡበት አካባቢ ደግሞ ትንሽ ወጣ ያለ ከመሆኑ ጋር ተያይዞ ቢያሳውቁን ኑሮ ጥሩ ነበር። አንደኛ የጸጥታ መዋቅሩ እዚያ አካባቢ ላይ የህግ ከለላ እንዲሰጣቸው ማድረግ የምንችልበት እድል ነበር። እዚህ በፊትም ይሄ አሰራር አልተለመደም። መሪ አካባቢ ላይ ስሰራ ያው ስብሰባ እንደሚያደርጉ ቀድሞ ያሳውቁናል። የህግ አካል መድበን ከለላ እየሰጠን ነበረ
አጠቃላይ አላማቸውን አሰባስበው የዛሬው አንደኛ የገቡበት ቀበሌን ቅድም ስለ እንደነበረው ትንሽ ወጣ ያለና ሪሞት ነው። ስለዚህ ያው ሰንደቅ ዓላማ የከተማው የዞሩ መትከል ሲጀምሩ ምናናችሁ የት መጣችሁ የሚል ጥያቄ ሲመጣ እኛንም ሲጠይቁን በመሰረታዊነት ተደናግረናል። እዛ ጋር ተያይዞ ነው ፕሮግራም ካላቸው አዳራሽ ይዘው በህጋዊ መንገድ አሳውቀው ፕሮግራማቸው መከወን ይችሉ ነበር። ዝሮ ዝሮ የደረሰባቸው ነገር የለም።
እየተነጋገሩ ነበር እኮ ከቀበሌ መዋቅሩ ጋር፣ ተወካይ ነኝ ካሉት ጋርም ተነጋግረናል ያሉት ተነጋግረን ነበር። እሳቸው አዳራሽም ለመፍቀድ አልቻሉም። እንዲያውም ደግሞ ከዚህ ከመስከረም 30 በኋላ የሚል አጀንዳ አንስተው ማንም አካል እዚህ መሰብሰብ መዋየት አይችልም የሚል ጉዳይ አነሱብን። የአማራ ብሔራዊ ንቅናቄ አብን ደግሞ እንደዚህ አይነት መስከረም 30 ምንትስ የሚባል ወግ ውስጥ የለበትም፣ የተለየ አቋምም አረዳድም የለውም። በዚህ ላይ ለምንድን ነው እንደዚህ የሚባለው የሚል ሁሉ አንስቶ
አመራሮች መሆኑን እኮ እኛ የጸጥታ መዋቅር የሚያውቀው የለም ከኔ ጀምሮ። የአብን አመራሮች መሆኑን ኋላ ነው ዶክተር ጌታነህ ከደወሉልኝ በኋላ ነው ያወቅኩ እንጂ የምናውቀው ነገር የለም።
እናንተ አቅጣጫ ተሰጥቷችሁ ነው ኢንስፔክተር? ይህን አሁንም አያይዘው ብልጽግና ነው እንደዚህ አድርጎ የከለከለን የሚል ነገርም ተነስቷል። አቶ ጋሻው የተባሉ ሰው ከላይ አቅጣጫ ሰጠው ነው በጸጥታ መዋቅሩም እንግልትም የተወሰነ የስራ መስተጓጎልም ወይም ደግሞ እንዳይሳካ የተደረገው በእሳቸው ምክንያት ነው የሚሉም ተነስቷል። ከላይ ሀሳብ አቅጣጫ ተሰንዝሮ ነው ወደ እናንተ ነው በራሳችሁ ነው ይህንን ድርጊት የፈጸማችሁት?
በመሰረታዊነት በራሳችን ነው። ጸጥታ መዋቅር በመሰረታዊነት አንድ ከተማ ላይ የዞሩ ሰንደቅ ዓላማ መትከል ይቻል አይመስለኝም። እንደኔ
የሰንደቅ ዓላማው ጉዳይ እኮ ኢንስፔክተር ይንገስ በአማራ ክልል የተለያዩ አካባቢዎች ላይ ይሄ ልሙጡን የሰንደቅ ዓላማ ነው እርስዎ አሁን በጣም እንደ ትልቅ እና እንደ ህገወጥ እንትን አድርገው ያስቀመጡት።
ልሙጡን ሰንደቅ ዓላማ በየከተማው እየዞሩ ሶስት ቦታ ላይ ነው የተከሉ በመሰረታዊነት።
እሺ።
ስለዚህ ይህን የአካባቢውን ነዋሪ አደናግሮታል።
ጤና ይስጥልን የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ የአማራ ብሔራዊ ንቅናቄ አብን የሰሜን ሜጫ ማስተባበሪያ ጽሕፈት ቤት አመራሮች በደቡብ ሜጫ ወረዳ አቅንተው ከአባላትና አመራሮች ጋር ሊያደርጉት የነበረው የልምድ ልውውጥ መሰናከሉን ገልጸዋል። ይሄም ደግሞ በጸጥታ አካላት ለሰዓታት ታስረው መቆየታቸውን ገልጸው ወረዳው ላይ በሰላም ተንቀሳቅሰን ከአባላትና ከምንፈልገው ከህዝብ ጋር ለመገናኘት የምናደርገው እንቅስቃሴ እክል ገጥሞናል፣ ይሄ ደግሞ ተገቢ አይደለም የሚል ቅሬታ ማንሳታቸው ይታወቃል። የደቡብ ሜጫ ወረዳ ዋና አስተዳዳሪ አቶ መኳንንት በቀጥታ የስልክ መስመራችን ይገኛሉ። የሚሰጡት ሀሳብ አስተያየት አለን፣ እንከታተላቸው። ጤና ይስጥልን። እንደምን አሉ?
እግዚአብሔር ይመስገን።
አቶ መኳንንት መቀጠል ይችላሉ።
አመሰግናለሁ። ዛሬ የተፈጠረው ክስተት የአብን አመራሮች፣ የሰሜን ሜጫ አብን አመራሮች በወረዳችን ደቡብ ሜጫ አዲስ ዓለም ጅባቻ የሚባል ቀበሌ የፖለቲካ ስራ ለመስራት ገብተዋል። ይህን ሲያደርጉ አንደኛ ለወረዳ አስተዳደሩ የሚሆን ለደቡብ ሜጫ ወረዳ አስተዳደር እንዲሁም ለደቡብ ሜጫ የፖሊስ ጽሕፈት ቤትም ሆነ የጸጥታ አካሉ የሰጡት እውቅና የለም። በደብዳቤ የሚሆን በስልክ አላሳወቁንም እዚያ እንዲገቡ። ሁለተኛ የሰሜን ሜጫ የራሱን የቻለ ወረዳ ነው። እዚያ ላይ ያሉ የአብን አመራር የመዋቅር አካላት ሌላ ወረዳ ላይ ገብተው የሚሰሩበት አሰራርም የለም። በወረዳቸው ክልል ውስጥ ነው መስራት ያለባቸው። ምናልባት ከዞን ከክልል ከሆነ የሚስተናገዱበት አሰራር አለ። ከዚያ ውጭ ግን ከአንዱ ወረዳ ያለ አመራር ያለ ዞኑም እውቅና ያለ ክልሉም እውቅና ወረዳውም ሳያውቅ የጸጥታ መዋቅሩም ሳያውቅ በሌላ ወረዳ አስተዳደር ገብቶ መስራት ተገቢ አይደለም። ከዚያ ባለፈ እውቅና ባለመፍጠራቸው እኛም እውቅና የለንም፣ የጸጥታ አካሉም እውቅና የለውም። በዚህ መንገድ አዲስ ዓለም ጅባቻ ቀበሌ ላይ ገብተው የቀበሌ መዋቅሩ አዲስ ነገር ሲያይ ምናልባት ለሕዝቡ ደህንነት የሚያሰጋ ነገር ካለ በሚል እንግዶችም ስለነበሩ ከስራ አግቷቸዋል። ታስሯል የተባለው ስህተት ነው፣ ፍጹም ስህተት ነው። የወረዳ አስተዳደሩም የወረዳ የጸጥታ መዋቅርም እውቅና የለውም።
የቀበሌ መዋቅሩ ከእንቅስቃሴያቸው ከገታ በኋላ information ወደ ወረዳ ደወለ። ጸጥታ መዋቅሩም ወደ አስተዳደር ምክር ቤት information ኑን ከዞን እና ታሰርን ከሚሉ አካላት ጋር በጸጥታ መዋቅራችን በፖሊስ አዛዣችን መሰረት ለመለዋወጥ ሞከርን። ትክክል እንደሆነ ጉዳዩን አረጋገጥ። ስለዚህ አንደኛ ለወደፊት ቢሆን በሚፈጠረው ማንኛውም አይነት ችግር መንግስትም እንደ መንግስት የጸጥታና ሌሎች ችግሮችን ለመከላከል መውሰድ ያለበትን ዝግጁነት እንዲሆን፣ ለእነሱም ደህንነት ለህዝቡም ደህንነት ሲባል መውሰድ ካለበት እውቅና ፈጥረው እንዲገቡ፣ ሁለተኛም የሚመለከተው አካል ለምሳሌ ከዞን ሊሆን ይችላል፣ ከክልል መዋቅር ካልሆነ በስተቀር ለምሳሌ እኛ ደቡብ ሜጫ ብልጽግና ቋሪት ላይ ሄዶ መስራት አይችልም፣ ወይም ደግሞ ደጋዳሞት መሄድ አይችልም ከዞኑ ወይም ክልሉ ስምሪት ካልሰጠው በስተቀር ማለት ነው። ይሄም አሰራር ትክክል እንዳልሆነ ተግባብተን ከእነሱ ጋር ከነ ዶክተር ጌታነህ ጋር ለወደፊት ይሄ ነገር እንዲታረም፣ አሁን ግን በዚህ ደረጃ መግባታቸው ያን ያህል ችግር የሌለው መሆኑን ተግባብተን ስራቸውን ቀጥለዋል። ስራቸውን በተሳካ ሁኔታ አጠናቀው ወጥተዋል እንጂ አሳሪም የለም ታሳሪም የለም። በዚህ ሰዓት ሁላችንም የለውጥ አመራሮች ነን። የምንጫወተበት ሜዳ ለሁሉም እኩል ነው። ነገር ግን ሁላችንም የፖለቲካ ስራ ስንሰራ የሀገሪቱን ሕግ እና ስርዓት አክብረን የህዝቡን ደህንነት ጠብቀን መሆን መቻል ስላለበት ከዚህ አንጻር ነው የተፈጠረው እና በዚህ በተለያየ social media የአብን አመራሮች ታስሮ መስራት አልቻልንም፣ አባላችን ማደራጀት አልቻልንም የሚለው መግለጫ የተሳሳተና የወረዳውን ገጽታ የሚገልጽ ስላልሆነ በዚህ እንዲያዝልን ስለፈለግን።
መልካም አቶ መኳንንት፣ ምናልባት ያው እርሶም ያውቃሉ የድርጅት አሰራር የራሱ የሆነ አካሄድ አለው። ልክ ብልጽግና የራሱም የሆነ አሰራር እንዳለው ሁሉም የአማራ ብሔራዊ ንቅናቄ አብንም የራሱ የሆነ የሚከተለው አሰራር አለው። ከህዝብ ጋር የሚገናኝበት፣ ከአባላትና ከአመራሮች ጋር የሚገናኝበት አካሄድ አለው። ምናልባት አሁን እርስዎ እየገለጹ ያሉት የ communication gap በመካከል ላይ ቀድሞ መረጃ ክፍተት እንደነበረ ነው አሁን እርስዎ እየገለጹ ያሉት። ያን ደግሞም አንደኛው ወረዳ ከሌላኛው ወረዳ ጋር ሂዶ እንደ ፓርቲ የመነጋገርና የመወያየት፣ ሀሳብ የመለዋወጥ፣ የልምድ የመለዋወጥ አካሄድ የሚቻል ይመስለኛል። ምናልባት እርስዎ ይሄን እንዴት አይቻልም እንዳሉኝ ግልጽ አይደለም። ምናልባት እዚህ ላይ ሀሳብ ቢሰጡበት። አንድ የወረዳ አመራር የሆኑ ወይም ደግሞ ፓርቲ ከሌላኛው ወረዳ ካሉ የፓርቲ አመራሮችና አባላት ጋር ተጋብዞም ሊሆን ይችላል የልምድ ልውውጥ እናድርገን ብሎ ሄዶ መገናኘቱ ክፋት ያለው አልመሰለኝም። ከዛ አንጻር ምናልባት የሚጨምሩት ሀሳብ ካለና ተስተጓጉሏል ነው፣ ስራችን ተስተጓጉሏል ለሰዓታት። ያው ልክ ነው፣ ወረዳ ፖሊስ ጣቢያ ላይ ያልተወሰዱ ቀበሌ ላይ ግን የቀበሌ ተወካዩ አይቻልም ከመስከረም 30 በኋላ ማንኛውም የሚባል አጀንዳ ስላለ ነው። ያንን አጀንዳ ሁሉ አንስተዋል። ይሄ ደግሞ የአብን አጀንዳ አይደለም፣ አይመለከተንም። እንደ ማንኛውም ፓርቲ ኃላፊነት ይሰማናል። እኛም ከሌሎች አመራርና አባላት ጋር ተነጋግረን ልምድ መለዋወጥ እንችላለን የሚል ሀሳብ አንስተው ለመሞገት እንደሞከሩ፣ ነገር ግን አይቻልም በሚል የጸጥታ አካላትን ጠርተው እንትን እንዳደረጓቸው እንዳስተጓጎሏቸውና ያው ልክ ነው ወረዳ ላይ አልተወሰዱም፣ ግን እዛው ላይ ለሰዓታት ታግተው ወይም ታስረው በሚባል አግባብ እንደቆዩ ነው የገለጹት። ምን ማለት ይቻላል?
እውነት ነው፣ እውነት ነው። አንደኛ አሁን ግልጽ መሆን መቻል ያለብን ማንኛውም አካል ወደ ወረዳችን ሲገባ ወይም በማንኛውም ወረዳ፣ በማንኛውም ዞን፣ በማንኛውም ክልል ሲንቀሳቀስ የመንግስት አካል፣ የአካባቢ የመንግስት አካል እውቅና ሊኖረው ይገባል። ለፖለቲካ አመራሮችም ይሁን ለህብረተሰቡ ደህንነት ሲባል ማለት ነው። ይህ በየትኛውም አካባቢ የሚሰራ በእኛም አካባቢ በጥብቅ የምንከታተለው ጉዳይ ነው። ከኦሮሚያም መጥቶ የፖለቲካ አመለካከቱን ይቀበለኛል ካለ መስበክ ይችላል። ከማንኛውም የሀገሪቱ ጠረፍ ማንኛውም የፖለቲካ ፓርቲ መጥቶ አስተሳሰቡን መስበክ ይችላል። ግን ደግሞ ህጋዊ አካሄዱን ተከትሎ እውቅና ፈጥሮ የጸጥታ መዋቅሩም አስፈላጊውን የሆነ ዝግጅት አድርገው ማለት ነው። ይህን ሳያደርግ ዝም ብሎ ዘው ብሎ ገብቶ ለሚፈጠረው risk የመንግስትም ይሁን የጸጥታ አካሉ ኃላፊነት አይወስድም። ስለዚህ ለወደፊትም ቢሆን የፖለቲካ ፓርቲዎች መውሰድ ያለባቸው ማንኛውንም የፖለቲካ ስራ ለመስራት ወደ ወረዳችንም ሆነ በወረዳችን ውስጥ ወዳሉ ቀበሌዎች ሲገቡ የወረዳው መስተዳድር ማወቅ መቻል አለበት፣ ኃላፊነት መውሰድ አለበት፣ የጸጥታ አካሉ ማወቅ አለበት። ለእነሱም ደህንነት ሲባል ለህዝቡም ደህንነት ሲባል ማለት ነው። ይህን ማንኛውም የፖለቲካ ፓርቲ መውሰድ መቻል አለበት። ከመስከረም 30 በኋላ መንግስት የለም ምናምን የሚለው ይሄ የትህነግ የህወሓት አጀንዳ እንጂ የአብን አጀንዳ አይደለም። አብን ህጋዊ የሆነ እውቅና ያለው ፓርቲ፣ በህጋዊ መንገድ የሚንቀሳቀስ ፓርቲ ነው። እንደ ክልልም እንደ ሀገርም ይህ ከዚያ ጋር የሚያያዝ ስላልሆነ ምናልባት አንዳንድ የቀበሌ መዋቅራችን በዚህ ልክ የተዛባ ስዕል ይዘው ከሆነ እሱንን እኛ መናረም ነው የሚሆነው። ተስተጓጉለናል የሚለው ትክክል ነው። የቀበሌ የጸጥታ መዋቅራችን እነማን ናቸው አብን፣ እነማን ናቸው ኦነግ ሸኔ፣ እነማን ናቸው እንትን የሚለውን በመልክ በእይታ የሚዳሰስ የሚታወቅ አይደለም ውስጥ ያተሳሰብ። ስለዚህ እንግዳ ሰዎች ወደ ቀበሌ ገብተዋል። እነዚህ እንግዳ ሰዎች ሊፈጥሩት የሚችለው በሚዲያም በተለያየ መንገድ ካለው ወቅታዊ ሁኔታ አንጻር ማን ምን እንደሆነ ያው እንግዳ ሰዎችም ከመሆናቸው አኳያ፣ ጸጉረ ልውጥ ከመሆናቸውም አኳያ እውቅና ስለሌላቸው ታገሱ፣ ከበላይ አካል ከወረዳ የጸጥታ መዋቅሩ ጋር እንነጋገር፣ ከወረዳ አመራሩ ጋር እንነጋገር በሚል information ተለዋወጥን። ወዲያውኑ ወደ ስራ ገብተዋል። Even ባንዲራም በከተማው እየዞሩ ሰቅለዋል። ይህም ሁሉ እኛ tolerate ነው ያደረግነው። ምክንያቱም መብታቸው የሚታገሉበት ዓላማቸው አጀንዳቸው እስከሆነ ድረስ በነጻነት መንቀሳቀስ ስላለባቸው ማለት ነው። እና በዚህ ልክ ነው እንጂ ዝም ብሎ ስራችን ተደናቅፎ ዝም ብለን አቋርጠን ወጣን እንደዚህ ሆን እንደዚህ ሆን የሚለው ተጨማሪ adjective ኦች እሱ ትክክል አይደለም።
አባላት ከተበተኑ በኋላ አቶ መኳንንት ከተበተኑ በኋላ፣ አባላትን ከተበተኑ በኋላ፣ እነዚህን አካላት ወስደው በፖሊስ ሲጠየቁ ከቆዩ በኋላ ከተጠናቀቀ ወይም ደግሞ አባላት ከተበተኑ በኋላ መገናኘትና መነጋገር ትችላላችሁ ማለት ምናልባት እንዲያው አቶ መኳንንት ቢነግሩን የምንፈልገው ነገር ይሄ
አልተበተኑም። አንደኛ
የፖለቲካ ባህሉ እነሱ የገለጹትን ላስታውሶት፣ ይሄ የፖለቲካ ባህል እንዲያው ከትናንትናው ጋር የመስረክረክ አይነት ነገር አለ። ልክ ብልጽግና ልክ አሁን ስልጠናም የተለያዩ ውይይቶችም እያደረገ ነው ያለው፣ ግን ይሄ ነገር አብን ላይ ሲመጣ የጎበጠበት ሂደት እንዳለና የመስረክረክ ወደ ትናንትናው የመመለስ አይነት አካሄድ ነው ብለው እንደሚያምኑ አይነት ነው አረዳዱ የተገለጸው። አግኝተን አነጋግረናቸዋል አንዳቸውን። ምናልባት በዚህ ላይ ሀሳብ ይሰጣሉ። ወረዳው ያለው አቋም ምንድን ነው? ለቀጣይም ቢሆን የፖለቲካ ሀሳብና አስተያየት ያላቸው አካላት ከህዝብ ጋርም ከተለያዩ አመራር አባላት ጋርም እንዲገናኙ ምንድን ነው የሚሉት?
Okay፣ ከእኛ አንጻር እኛ ብልጽግናዎች ነን። የትናንትና ታሪካችን ጥንካሬዎችም አሉ፣ ድክመቶችም አሉ። ድክመቶችን ጥለን ጥንካሬዎችን ጨብጠን መነሻ አድርገን ጉድለቶችን እየሞላን በብልጽግና አስተሳሰብ ነው እየተንቀሳቀስን ያለን እንደ ብልጽግና ማለት ነው። ስለዚህ ከአሁን በፊት ማሰር፣ ማሳደድ፣ የተለያዩ እንትኖችን መለጣጠፍ እንደዚህ አይነት እንትኖችን ታሪኮችን አልፈናል። እውነት ነው። ከዚህ በኋላ ግን ማንኛውም ሰው በመሰለውና የመሰለውን የፖለቲካ አስተሳሰብ ይዞ በተፈቀደለት የመወዳደሪያ ሜዳ ልክ የመወዳደር ሙሉ ነጻነት አለው። እንደኛ ወረዳ የምናምነው በዚህ ነው። እንደኛ የኛ ወረዳ ምንድን ነው አቋም ምንድን ነው? የፖለቲካ ፓርቲዎች አለን የሚሉት ሀሳብ ወደፊት የምርጫ ቦርድ በሚሰጠው direction እና በሚያወጣው ፕሮግራም መሰረት ማንኛውንም ሀሳብ ሰላማዊ በሆነ መንገድ ለሕዝብ ሊጠቅም በሚችል መንገድ ለሀገር ሊጠቅም በሚችል መንገድ ማቅረብ ይችላሉ። ሙሉ ነጻነት አላቸው። ይህንን እርግጠኛ ነው ሆነን መናገር የምችለው እንደ ወረዳ ማለት ነው። ይሄን ምናልባት ከህግ አግባብ ውጭ ሲመጡ እነሱ የጸጥታ መዋቅሩ ባላወቀበት የወረዳ አስተዳደር ምክር ቤቱ ባላወቀበት መንገድ ሂደው እነሱም የሆነ ችግር ቢገጥማቸው ወይም ደግሞ ከዚያ ከተሰብሳቢው አካልም የሆነ ችግር ቢገጥመው ተመልሶ ወደ ብልጽግና እንዲለጣጠፍ አንፈልግም። ምክንያቱም እኛ አንድ ተፎካካሪ ፓርቲ ነው፣ ገዢ ፓርቲ ሆነን ህግን የማስከበር ኃላፊነትም አለብን። ከዚህ አንጻር ተግባብተን ነው መስራት መቻል ያለብን። ተስተጓጉለናል፣ አባላቶቻችን ከተበተኑ በኋላ ነው የተለቀቅን የሚለው ፍጹም ስህተት ነው። ያው እኛ ሰሞኑን የብልጽግና መድረክ አለን። እዚያ ላይ መድረክ ነው እያሳስተባብር የነበርኩኝ እኔ በእኛ ፖሊስ ጽሕፈት ቤት ኃላፊ በኩል ከዶክተር ጌታነህ የሚባል የሰሜን ሜጫ የአብን ሊቀመንበር ጋር communicate አድርገዋል። እነሱ የፈለጉት የ3 እስከ 7 ያሉ የአመራር መዋቅርን ሰብስበው የአመራር ሽግሽግ ማድረግ ነው። የሚፈልጉትም ሰው ከ10 ያልበለጠ ነው። ስለዚህ ያንን ሰውም ከዚያ በኋላ አግኝተው እስከ ቅርብ ጊዜ ድረስ ፕሮግራማቸውን አሳክተው ነው የወጡት። ምንም ችግር ሳይደርስባቸው እነሱም ፕሮግራማቸውን ባሰቡት ጊዜ አሳክተው ነው የወጡት እንጂ ፕሮግራማችን ተደናቅፏል፣ አባላችን ተበትኗል እንደዚህ የሚለው ትክክል አይደለም። ይሄ አይነት አካሄድ ለወደፊትም ጥሩ አይደለም። እውነትን እውነት፣ ትክክል የሆነውን ትክክል፣ ትክክል ያልሆነውን አይደለም ብሎ መሞገት ችግሩን ማስተካከል ነው እንጂ ችግር በሌለ ላይ ችግር ተፈጥሯል ብሎ ማንሳት ለፖለቲካ ፓርቲው ለአብንም የሚጠቅም አይመስለኝም፣ ለእኛም አይጠቅምም፣ ለሕዝብ የሚጠቅም አይደለም።
ስለዚህ እናንተ እንደ ወረዳ አስተዳደር የሚሆን እንደ ብልጽግና ይሄ አይነት አሰራር በቅንነት አስባችሁት ለህዝቡም ለእነሱም አይጠቅም ከሚል ሀሳብ ነው ይሄንን አቅጣጫ ሰጥታችሁ ለሰዓታትም ይሁን እንዲስተጓጎል ያደረጋችሁት ማለት ነው።
አቅጣጫ አልሰጠንም። እኛ የቀበሌ መዋቅሩ ግን
አይ ብልጽግና ነው የሚል ነገር ተነስቶ እኮ ነው። እዛ ብልጽግና ላይ አቶ ጋሻው የተባሉ ሰው በሰጡት አቅጣጫና ትዕዛዝ ነው የሚል ቀበሌ ላይም የተነሳ ነገር ስላለ ነው ይሄን ያልኩት።
አቤት
ምናልባት እርሶም ሆነ የብልጽግና ላይ ያሉ አመራሮች ሳያውቁት የሆነ ነገር ነው ማለት እንችል ይሆን?
አልተሰጠም። አቅጣጫ የሰጠ አካል የለም። ጋሻውም ይሁን አደረጃጀቱም በነገራችን ላይ ጋሻው ነው የሚባል፣ ብልጽግና ኃላፊውም ጋሻው ነው የሚባል፣ ሶስታችንም የእኛን የብልጽግና መድረክ ነው እየመራን ያለ። የተሰጠ direction የለም። የቀበሌ አመራሮች by chance ስጋት ስላላቸው ከተለያየ ቦታ ተልእኮ ተሰጧቸው መጥተው የአካባቢያችን ይበጠብጣሉ የሚል ስጋት ስላለን alert አድርገናቸዋል። አካባቢውም ሰላምና ልማት እንዳይደናቀፍ በንቃት እንዲከታተሉ። ከዚህ አንጻር አዲሱ ዘለውጥ እስከሚያደርጉ ድረስ ይዟቸው እንጂ የተሰጠ አቅጣጫ የለም። እንደዚህ አይነት አመራርም አይኖረንም።
መልካም። አቶ መኳንንት ማን ነው?
ፈንቴ።
አቶ መኳንንት ፈንቴ፣ በጣም እናመሰግናለን ስለሰጡን ማብራሪያ። እግዚአብሔር ይስጥልን።
እናመሰግናለን።
እሺ፣ ሰላም።